የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንዳያችሁት በክፍል 20 ጽናት ድራማ ላይ ቤዛና ኪራ እየተዝናኑ እያሉ ዘው ብላ ከፍታ እንግዲህ ገብታለች ማለት ነው። ሶሲ ታውቃላችሁ፣ ምንም ጣጣ የለኝም ማንንም መስሚያ ጥጥ ነው ያለች ልጅ ስለሆነች ምንም ነገር አይገርማትም። እና እንዴት ክፍላችን ትገቢያለሽ ብላ ቤዚ በጣም ተናዳባት ነበረ። ነገር ግን እሷ ምንም አልመሰላትም ማለት ነው። ያው እንግዲህ እንደምታዩት ገብታ ቀውጣቸዋለች። ኪሩ የሆነ ነገር ካላደረክ በስተቀር የዚችን ልጅ ጉዳይ የሚሆን ነገር አይደለም ብላ በጣም ተናዳ ነበረ። እንደምታዩት እንግዲህ አዎ ቤዛ ግዴታ እች ልጅ ከክፍል ማስወጣት አለብህ፣ ግዴታ ማስወጣት አለብህ፣ እንደዚህ በፍጹም ሊሆን አይችልም ኪራ ብላ በጣም ተናዳለች። የባለትዳር ክፍል እንዴት ትገቢያለች ስትላት ነው እናንተ እኮ ባለትዳር አይደላችሁም ጓደኛዬ በይ ገና ናችሁ ለጋብቻ አልደረሳችሁም ብላ በጣም ብዙ ነገር ትናገራለች። በዚህ ሰዓት ቤዛ በጣም ተናዳ በቃ ያልሆነ ነገር ትናገራታለች። ይዟት ይወጣል ማለት ነው እንግዲህ ኪራ። ሶሲ እንደሚታወቀው እንግዲህ የሆነ መድኃኒት አምጥታ ጽናትን ይህንን መድኃኒት ያስታግስልሻል ለህመምሽ ማስታገሻ ነው ብላ የሆነ ሞቅ ድምቅ የሚያደርጋት ወይ ደግሞ ራሷን አስረስቷት ወደ ሌላ ዓለም ሊያስገባት የሚችል መድኃኒት ሰጥታታለች። ይህንንም እንግዲህ ነፂ በየዋህነት ወስደዋለች። ከዛም በኋላ ያልሆነ ነገር ስትናገር በጣም ራሷን ስታ በቃ ልዩ ልዩ ነገር ስታደርግ ነበረ። በወቅቱ እነ ኪራ ሁሉም ተደናግጠው ነበርና በተቻለ መጠን ካለችበት ለማውጣት ነፂን ተረባርበዋል። ከዛም በኋላ ግን ከተሻላት በኋላ ወይም ደግሞ ከነቃች በኋላ ራሷን ስታቅ ሮጣ መታ ሳሎን ወይኔ ሆዴን አቃጠለኝ፣ ምንድን ነበረ ትላንትና ያደረግኩት ትላለች። በጭራሽ ምን እንዳደረገች እንኳን ትዝ አይላትም ማለት ነው። ጽናት ምን አይነት መድኃኒት እንደሰጣቻት እንግዲህ እሷና እግዚአብሔር ነው የሚያውቁት። እና እንደዚህ በዚህ እንዳለ እንግዲህ ተመልሳ ትመጣና ምን ሆናችሁ ነው ምናምን ነገር እንደውም ራሷን ፈታ ዘና እንድታደርግ ነው ያደረግኩት እንጂ ሌላ ምንም ያደረግኩት ነገር የለም። እንደዚህ አይነት ሁላችሁም ልትቆጡና ልትናገሩ አይገባችሁም። እንደውም በወቅቱ ብኖር ኖሮ እኔ ራሴ ፈታ ዘና አልነበረ፣ እሷም ፈታ ዘና እንድትል ነው ያደረግኳት። ያለችበትን በሽታዋን እንድትረሳና እንድትቋቋመው ነው ያደረገው። ስለዚህ ምንም አይነት ነገር ለምንድን ነው እኔ ላይ የምትጮሁብኝ? ለምንድን ነው ሁላችሁም የምትቆጡኝ? ምናምን ብላ ያው ታቋታላችሁ ሶሲ ቅውጥ ታደርገዋለች ማለት ነው። በዚህ አጋጣሚ እንግዲህ ይህንን አጋጣሚ የተጠቀመችው ቤዛ ግዴለሽም ጽናት፣ ይቺ ልጅ ከዚህ ቤት እንደምንም ተባብረን እኔና አንቺ እናስወጣት፣ ከዚህ ቤት እሷ ካልወጣች ምንም አይነት ሰላም አይኖረንም ምናምን ብላ ጠይቃታለች። ጽናት ግን ጥሩ ልብ ያላት ልጅ ነች። ምክንያቱም ማንም ላይ መወሰን አትፈልግም። የመጣውን ነገር ፊት ለፊት መጋፈጥ እንጂ መወሰን አትፈልግም እና በቤዛ ዛም ብዙም አልተስማማችበትም። እንደውም መጣው ብላ ጥላት ትሄዳለች። በዚህ ሰዓት በጣም ቤዛ ትናደድና ምን አይነት ነገር ነው እውነትም እኮ ሶሲ እዚህ ቤት ካለች ምንም አይነት ነገር እንትን አንልም ብላ ትናደዳለች። እንዳያችሁት እንግዲህ እዚህ ጋር ኪራ ገብቶ ተፍ ተፍ እያለ እያለ ጽናት ትመጣለች። Wow ይጋጫሉ። ምንድነው ጉዱ ምናምን ነገር ስትል የትላንትናውን አንስቶ ይጫወታሉ፣ ይስቃሉ ማለት ነው። አረ አንቺ እኮ ትላንትና በጣም አዝናናሽን ምናምን ይላታል። እኔ ግን ምንድነው ያልኩት ከምር ግን እኮ እኔ አልታወቀኝም ነበረ ምን አይነት ነገር ነው ምናምን ስትል no ግን አሁን እንዴት ነሽ ደህና ነሽ የተሻለሽ ምናምን ይላታል። እና ለሱ ያላትን ግምት ይጠይቃታል። በጣም የሚገርማችሁ ከሁሉም ጋር ያለው ፍቅር ኪራ በጣም የሚገርም ነው። ሁሉም ሶስቱም ሴቶች በጣም ይወዱታል። እኔ የኪራ አካሄድ በጣም አልተመቸኝም። ምክንያቱም እንዴት ነው ለሶስቱም አንድ አይነት ፍቅር ሊኖረው የሚችለው? ሶስቱንም እንዳመጣጣቸው እንደሚያፈቅሩት ሁኔታ ነው የሚቀበላቸው። በጣም እኔ በእውነት ከልቧ ትወደዋለች ወይ ደግሞ ለሱ ታዝንለታለች ብዬ የማስበው ቤዛን ነው። ጽናትን በጣም ትወደዋለች። እሱ ግን ወደ ጽናት ያደላ ይመስለኛል። ምናልባት እንኳን ጽናትንም ከወደዳት ከጽናት ጋራ መቀጠል ነው እንጂ ያለበት። አሁን ለምሳሌ ሶሲ ማለት ነው የልጅነት ፍቅረኛዬ ስለሆነች ምንም ላስከፋት አልፈልግም ይላል። ባያስከፋትም ግን በዚህ አይነት ሁኔታ ውስጥ እያለ እስካለ ድረስ መስመር እንዳታልፍ ወይ ደግሞ ከጓደኝነታቸው ከልጅነት ጓደኝነታቸው ውጪ በሌላ ነገር እንዳታልፍ ማድረግ አለበት።
ከሰጣት ልብ ለልብ የተነሳ አይታችሁ ከሆነ ቤዛ ላይ ራሱ በቃ የሆነ ነገር ታደርጋለች ምናምን ነገር act ታደርግባታለች። ቤዛ ጥላ እንድትወጣ የማታደርገው ነገር የለም። ቤዛ ከጨዋታው ጥላ እንዳትወጣ የሚያደርጋት ትልቅ ፍቅር ልቧ ውስጥ ስላለ እንዴት ነው ማረሳ፣ እንዴት ነው ግን ማልተው ኪራ ትለዋለች። ኪራ ደግሞ እውነት ጥላው ልትሄድ ሲሰማው ደግሞ መልሶ ደግሞ የቤዛን ፍቅር መገንባት ይጀምራል እና ቤዛ ደግሞ no አይ ይሄ ልጅ ይወደኛል ወደሚለው ውስጥ ትገባለች ማለት ነው። እና እኔ ኪራ ሳስበው አንድ ቀን ሶስቱም የተስማሙ ለታ ምናልባት ብቻውን እንዳይቀር ነው የምፈራለት። ጽናት ያው እንዳያችኋት በጣም ታስባለች፣ ብቻዋን ታስባለች። እና ደግሞ አባቷም ስልክ ደውለውላት ነበረ። ልጄ ነይ ሲሏት እመጣለሁ ምናምን ነገር ሲሏት no አባባ እንዳትመጣ እኔ እመጣለሁ፣ no ቃል አደርስልሽ ነው በዛውም እንደው ሰላም ብዬሽ ዓይንሽን አይቼው ብሄድ ምናምን ነገር ሲሉ አባቷ በፍጹም አባቴ እንዳትመጣ እኔ መጥቼ እቃውንም ወስዳለሁ፣ አንተስ እንዴት ነህ ደህና ነህ ወይ ብላ ስልኩን ዘግታለች ማለት ነው። ምክንያቱም ቢመጡ ያለው ነገር ጥሩ ስላልሆነ ሕሊናዋም ያለችበት ሁኔታም መልካም ስላልሆነ አባትየው አዝነው እንዲመለሱ ምንም አይነት ነገር አልፈለገችም እና አባባ እንዳትመጣ እኔ መጥቼ ሰላም እልሃለሁ፣ የሚላክ ነገር ወይ ደግሞ ወደ እኔ ልታደርስ የፈለግከው ነገር ካለም ራሴ ይዤ እመለሳለሁ ብላለች ለአባቷ። በጣም የሚገርም ድራማ ነው። ከምሬ ነው የምላችሁ። ውስብስብ ያለ ታሪኩ ውስብስብ ያለ ሶስቱም ልጆች አንድን ሰው ለራሳቸው ለማድረግ የሚጥሩበት ቤት የሚገርመኝ አብረው ስላ እያሉ አንድ ቤት ውስጥ ይሄ ነገር እየተደረገ እያለ ሁሉም ለራሳቸው ማሰባቸው ይገርመኛል ማለት ነው። ቤዛ የምትመጣው እሱም ብላ ነው፣ አፍቅራ ነው የምትመጣው። ጽናትም እዛው አለች። እንግዲህ ሁሉም እዛው ናቸው ያሉት። ነገር ግን እንዴት ነው ሶስቱ ተመካክረው እንኳን ያለውን ነገር መፍታት የማይችሉት? እሱ መወሰን አልቻለም። ጽናትንም በምትፈልገው መልኩ ነው የሚያፈቅራት። ሶሲም ደግሞ የልጅነት ፍቅሬ የልጅነት ጓደኛዬ ስትለው አዎ የልጅነት እኮ ጓደኝነታችን አለ ነው የሚላት። ትንሽ ደግሞ ጨከን ብላ ደግሞ ቤዛም ለምንድን ነው እንደዚህ የምታደርገው? አንተ ያላከበርከኝ ሌሎች ማን ያከብሩኛል? ማንም እንዳይናገርሽ ምናምን ብሎ ያው አብሯት ደግሞ ፈታ ዘና ይላል፣ እቅፍ ያደርጋታል። የወደዳት ያፈቀራት ስለሚመስላት እሷም አብራ ትሆናለች። ሶስቱም ግን ለሱ ያላቸው ፍቅር በጣም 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 እኔ እንጃ ከሚባለው በላይ ነው እና ምን ሊሆን እንደሚችል መጨረሻው ምን ሊሆን እንደሚችል መገመት አይቻልም። ሁሉም ሴቶች እዚህ ላይ የምናያቸው ተዋናዮች በሙሉ ጠለቅ ያለ አስተሳሰብ ያላቸው ናቸው እና ምንም እንኳን ጥለውት ሊሄዱ ቢያስቡም የሚወስን የለም። ከጽናት ጀምሮ ውሳኔውን ያሳለፈ ወይ ደግሞ በሱ ላይ የጨከነበት ማንም ሰው የለም። ነገር ግን እሱም ራሱ እያወቀ ማለት ነው የሶስቱንም ልብ እንደዚህ ማንጠልጠል መቻሉ በጣም የሚገርም ነው። እኔ እንጃ ግን በምኑ ነው ምን አድርጎላቸው ነው ብላችሁ ስታስቡ በጣም ይገርማችኋል። ለሴት ልጅ ካለው ክብር የተነሳ ሊሆን ይችላል እንደዚህ የሚያስብላቸው። ሶሲ ግን የምሯን የምትወደው ማለት እኔ እንጃ ሌላ የተሻለ ነገር ብታገኝ ሶሲ ብዙም እንደነሱ ትኩረት የምትሰጠው አይመስለኝም። ምናልባት ከሆነላት ይዛ ወደ ውጭ ሀገር ልትሄድ አስባ ሊሆን ይችላል። ምክንያቱም የልጅነት ፍቅሯ ነው። እኔ ግን እንደሚመስለኝ ከሁሉም ሶሲ የምትረዳው ይመስለኛል። አብሮ አደጓም ስለነበረ ውስጡን የምታውቀው ይመስለኛል። ነገር ግን እሱ ያለበት ነገር በጣም ከባድ ስለሆነ ከነዚህ ከሁለቱ ሴቶች መካከል ፈልቅቃ አውጥታ የምትፈልገውን ነገር ለማድረግ በጣም መስዋዕትነት የሚያስከፍላት ነው የሚመስለኝ። አንድ ቀን ግን ነገሩ የተጋለጠ ለታ ወይም ደግሞ ሶስቱም ምን አይነት ምን እንደሚላቸው አንድ ላይ ሆነው የተነጋገሩ ለታ ለኪራ ጉዱ የሚፈላለት ነው ይመስለኝ። ሁሉም ቢያውቁ እንኳን እንዳላወቀ ለመምሰል ነው የሚጥሩት። Anyway እንግዲህ ያለውን ነገር እየተከታተልን እንግዲህ እናቀርብላችኋለን ማለት ነው። ጽናት ድራማ የመጨረሻ እየተቀወጠ በእውነት ከቀን ወደ ቀን በጣም እያጓጓ ሰውን እያጓጓ ምን ሊሆን ይችላል፣ ምንድን ነው ሊፈጠር የሚችለው የሚለው ነገር እያሳሰበን የመጣ ድራማ ነው። በጣም የሚገርም ድራማ ነው። የሚገርማችሁ ካልተለቀቀ እንኳን ብዙ ሰዎች ለምንድን ነው ዛሬ ያልተለቀቀው? አረ በእናታችሁ ልቀቁልን ምናምን ነገር ነው የሚሉት እና እንደዚህ በህዝብ ዘንድ ተወዳጅ የሆነ ድራማ ደግሞ የሆነ ነገር አስተምሮ ወይም ደግሞ አሳውቆ ማለፉ ስለማይቀር እኛም እንግዲህ ወደንና ፈቅደን ስለነሱ ያለውን ነገር እየተከታተልን እናቀርብላችኋለን ማለት ነው። Like፣ share፣ subscribe እያረጋችሁ እንግዲህ ቤተሰብ እንሁን። ሁላችንም እንግዲህ like፣ share፣ subscribe አድርገን comment እየጻፍን እንበረታታ፣ አበረታቱኝ እላችኋለሁ። መልካም ጊዜ ይሆንላችሁ። መልካም ቆይታ። እንግዲህ ደግሞ በሚቀጥለው ፕሮግራም ምን ሊሆን ወይ ደግሞ ምን ሊፈጠር እንደሚችል ሁላችንም አናቅም። መጪውን ጊዜ እንግዲህ አሪፍ እንደሚሆን እናስባለን። መልካም ጊዜ ይሆንላችሁ። ቻው ቤተሰብ፣